ስለመረጠው እግዚአብሔርን እኔ አመሰግናለሁ።
አሜን።
ምክንያቱም የዛሬ 40 ዓመት ይሄ ቦታ ምን እንደሚመስል እኔና ጌታ እናውቃለን። ምክንያቱም እኔ በ14 ዓመቴ እዚህ ከአስፋልት ወደዛ ኳስ ሜዳ የሚባል ነው የተወለድኩት። በ10 ዓመቴ ነው ወደዚህ ሰፈር የመጣሁት ይመስለኛል በ68። እዛ እዚህ በ68 ይሄ ቦታ ለምድር ጦር ሙዚቀኛ ሲከፋፈል የኔ አባት ከአንዱ ሙዚቀኛ የገዛው ቦታ ላይ ነው አሁን ያለ ነው። በጣም በርካሽ፣ በጣም በትንሽ ብር፣ በ105 ብር 300 ካሬ ሜትር ይገኛል አይገኝም። ዛሬ ምን እየተባልን እንደሆነ እናውቃለን። ስንት ሚሊዮን ብር እየተጠየቀበት እንደሆነ። በዛን ሰዓት እዚህ ስንመጣ ከ14 ዓመት 5 20 ዓመት ሲሆነኝ በጌታ እየበረታው ሲሄድ ምናልባት ልታውቋቸው ትችላላችሁ። አንዳንዶቻችሁ ትልቅ አገልጋይ አባባ ረጋሳ ቤት አገለግላለሁ። በመዝሙር ነው የማገለግለው። ሰንበት ትምህርት እየተማር በመዝሙር አገለግላለሁ። እንዲህ ወደ ወይራ ሰፈር ብቻ ጥሩ ህብረት ነበረን። የተጠመቅኩት ሙሉ ወንጌል ቤተክርስቲያን ነው። ሙሉ ወንጌል ቤተክርስቲያን ክትትል ደህንነት ትምህርት በመጋቢ ተስፋዬ መላኩ አስተምሮን ሙሉ ወንጌል ተጠመቅን። የተጠመቅነው ያኔ church ዝግ ነበረ። ጌጃ ቃለ ሕይወት ነው። እግዚአብሔር ይመስገን እስከ ዛሬ በህይወት መኖሬ እኔ እጅግ እግዚአብሔርን አመሰግናለሁ።
ያኔ አይቼሃለሁ ለእኔ ስትራራ መልካም ነገር ዘውትር።
በህይወቴ ብዙ መከራ አልፏል። በህይወቴ ብዙ ስደት አልፏል። በህይወቴ እስር ቤት አሳልፌያለሁ። እስር ቤት ማለት በደርግ ጊዜ ነው። ቶርች እየተገለበጠ ክርስቲያን በሚመታበት ጊዜ። እውነት ነው የምነግራችሁ። እግዚአብሔር ግን ደግ አይደል? ሳንሞት እንደገና አቁሞ በቤቱ በክብሩ ስፍራ ላይ አቁሞ ማስመስከሩ እውነት ነው የምነግራችሁ።
አስታውሳለሁ ያኔ ስትረዳኝ ባይኔ አይቻለሁ፣ ፍቅር ነህ ብዬ መሰክራለሁ።
እኔ አባቴ ኦርቶዶክስ ነው። ቀራንዮ መድኃኔዓለም በመዝሙር አገለግላለሁ። እኔ ጌታን በተቀበልኩበት ዘመን ማህሌት እቆማለሁ ከኔ አባት ጋራ። እንዴት ይቻላል? እሱ እኔ ደብቄ ነው፣ ሚስጥር ነው፣ የእግዚአብሔር ሚስጥር ነው። ሄጄ ከበሮ መታለው። በጣም ነው የምንዘምረው፣ በጣም ነው የምናገለግለው። እህቶቼም አሉ። የማልዞርበት የማልሄድበት ደብር የለም። ቤትም ደብረ ሊባኖስ ዛሬ እንደዚህ ተሻሽሎ አይደለም። እኔ በልጅነቴ ነው የማውቀው። እዛ ሁሉ ሄጃለሁ፣ ግን ጽድቅ አላገኘሁም። በቃ ጽድቅ ክርስቶስ ብቻ።
አሜን።
ጽድቅ የሚገኘው በክርስቶስ ደም ብቻ።
አሜን።
ይሄንን እውነት አይቻለሁ። ይሄንን እውነት በዘመኔ እኔ አይቻለሁ። ምክንያቱም ያመኛል። ከዛ በሽታ ለመዳን ጸበል ደብረ ሊባኖስ ሄጃለሁ። ስቋም ምናምን የሚባል ምንድነው ወሎ ውስጥ ያለችው ግሸን ማርያም እዛ ሁሉ ሄጃለሁ። ግን ደህንነት አላገኘሁም። በቃ አላገኘሁም። አንድ ቀን ግን ጌታ ወደ እኔ ሲመጣ አንድ ቀን በቃ በህልም ነው የመጣው። የሚገርማችሁ ብዙ ምስክርነት እምቢ ብዬ በልጅነቴ እኮ ነው ልጅ ሆኜ ማርያም በውስጤ ገብታ አልወጣለች። እናንተ ለብዙ እንደ ግድግዳ የቆመች እኮ ናት። ብዙ ደህንነት እንዳያገኙ በብዙ ሰዎች መዳን ሲገባቸው እንዳይድኑ በደህንነት መካከል የቆመች ናት። ለእኔም እንደዛ ነው የሆነችብኝ። ማርያምን ትቼ ተክለ ሃይማኖትን ትቼ እንዴት ነው እንደዚህ የምትሉኝ? እኔማ አላደርገውም፣ እዘምራለሁ።
አላየው እንዳንተ መልካም፣ አላየውም እንዳንተ ደግ።
ከዛ አባቴ ልክ በጌታን ባገኘው በ4 ዓመቴ ነው መሰለኝ ያለ ወትሮ ከቤተ ክርስቲያን ማደር ሲገባው እቤት አደረ። ምን ነው ጋሼ አልኩት። እኔ ለቤት ሶስተኛ ልጅ ነኝ። ምን ነው ጋሼ ቤተ ክርስቲያን አላደርክም? ምን ሆነህ ነው አልኩት። አይ ነገ ጉዳይ ስላለኝ አለ። እዚህ ቤት አልኩት። አዎ፣ ቤተ ክርስቲያን የሚያስቀር ጉዳይ ተገኘ። ምክንያቱም እኔ ይሄንን የምጠይቀው እኔ ሌላ ቦታ አምልኮ ስለሚሄድ ሌላ ጌታ ቃለ ሕይወት ነው የምሸሸውና ወደዛ።
ምክንያቱም እዚህ አካባቢ church የለም፣ ዝግ ነው። ከዛ ምን ነው ስለው፣ አይ ልጄ እስኪ ቆይ ነገ እንገናኛለን እኔና አንቺ አለ። ደንገጥ አለ ልቤ። ምክንያቱም እዛም ሲሄድ ወሬው ይመጣለታል ይመስለኛል። እኔ በበኩሌ አይሰማም ብዬ ነው ሄጄ የማመልከው። ከአዲስ ከተማ ተምሬ ስመጣ ጌጃ ቃለ ሕይወት ገብቼ እዛ እንትን ምንድን ነው ይሄ መጽሐፍ ቅዱስ Bible study አጥንቼ ምን ብዬ ነው የምመጣው እና የሚሰማብኝ አልመሰለኝም። ከዛ 12 ሰዓት ካለፈ ግን ወደ ቤት መግባት አልችልም። ወይ ተገርፈን ነው የምንገባው፣ የት ነበርሽ ጥያቄ ነው፣ ያ ሁሉ አለ። ግን ቢሆንም እሺ አልኩትና ተውኩት እና ጠዋት ነጋ። ሌሎቹ ልጆች በሙሉ ቤተክርስቲያን ሄዱ። እኔ፣ እሱ እና አሁን እናታችን ሆና ቤት የተቀመጠችው ሰራተኛ አለች። እሷ ሌላ እንጀራ እናት ነበረችን። እሷንም ወደ ቤተ ክርስቲያን ልኳል። ልጆቹን በሙሉ ልኳል። እኔና እሷ ለኔ ቀረን። ከዛ አይናለም አለኝ። አቤት አልኩት። ነይ አለ። እንዲህ በፍቅር አጠራር ነው፣ የቁጣ አጠራር አልጠራኝም። ቢጠራኝ ኖሮ አልገባም። ወደ መኝታ ቤት አይኔ አለኝ። አቤት። ነይ እስኪ አለ። እሺ አልኩና ሄድኩ። አይኔ ብሎ ጠርቶ የኔ አባት እኔን አይቆጣም። እሺ አልኩና ሄድኩ። አይናለም አለኝ። አቤት። የት ነው እየሄድሽ ያለሽው አለ። ወዴት ሄድኩ አልኩት። እንዲህ ነው አልኩት። ወዴት ሄድኩ ስለው እኔ እንጃ አዝማሚያሽ ጥሩ አይደለም አለ። ለምን አልኩት። አይ ባህሪሽም ተለውጧል፣ ነገርሽ ሁሉ አካሄድሽ አላማረኝም፣ እውነቷን ንገሪኝ አለ። ምንድን ነው የምነግርህ ጋሽ ያልኩት። አሁን ከራስሽ ብሶ ትቆጫለሽ፣ ብዙ ነገር ሰምቻለሁ፣ የት እንደምትውይ። እዚህ ጋር አንድ ደሳለኝ የሚሉት ጴንጤ አለ፣ ጌጃ ቃለ ሕይወት ትሄጃለሽ አሉ አለ። አዎ ሄዳለሁ አልኩት። አሁን መደበቅ አልችልም። ምክንያቱም እግዚአብሔር በብዙ መንገድ የሚከተለኝ ቢኖር መስቀሌን ተሸክሞ ይከተለኝ።
ደግ ነህ፣ ደግ።
ቃል ለምንድን ነው እንደዚህ የሚመጣው? ሁልጊዜ ነው የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ እና አባባ ረጋሳ ቤት ይሄ ነው ቃሉ የሚሰበከው። ጌታ ሆይ ምን ማለት ነው? አሁን መጸለይም ቤት አልቻልኩም። እቤት ካልቻልኩ ደግሞ church ሄጄ ነው የምጸልየው። አሁን ከቤት ውጭ ነው የሚለኝ ማለት ነው ጌታ ምንድን ነው ይሄ? ለእኔ ብርታት ነው የሚሆነው። የመጣ ይምጣ። አሁን ምን እያለኝ እሱ እያናገረኝ ይሄ ቃል መጣብኝ ወደ ውስጤ። የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ አለ ጌታ እያልኩ ይሄንን ሳብሰለስል አይኔ እውነቱን ንገሪኝ አለ። እውነት ነው አልኩት። አሁን እኔ ካንተ ልደብቅህ አልችልም። ለምንድን ነው ሁለት ቦታ የምትሄጂው አለኝ። አንተ እንዳትቆጣኝ፣ በቃ አንተ እንዳትቆጣኝ አባቴን ወዳለሁ፣ አንተን አባቴን እንዳላጣ አልኩት። እንዳላጣ በቃ እኔ ከእግዚአብሔር በታች አንተ አባቴ ነህ፣ አንተን ማጣት ስለማልፈልግ አሁን ልታጪኝ ነው አለ። እንዲህ ነው ያለኝ። አሁን ልታጪኝ ነው፣ እውነት ነው የምነግርሽ አለኝ። ንገረኝ እሺ አልኩት። ንገረኝ አሁን ይሄን እምነት ትተያለሽ አትተይም? ሁላ ቁጭ ብሏል። ዘነበች የምትባል ከቆዳ የምትሰራ መግረፊያ ቁጭ ብላለች። በእውነት ነው የምነግራችሁ የቤተሰቡ መቅጫ ነች። ያቺ ዘነበች የምትባል አለንጋ መቅጫችን ነች። እናንተ ዘነበችን አውርዱና አምጡ ከተባለ ልጅ ሁሉ ነው የሚጠፋው በቃ ከቤት። ከዛ እሷም እዚህ ቁጭ ብላለች፣ ዱላውም እዚህ ቁጭ ብሏል። አይ አልተውም አልኩት። በቃ እኔ አሁን ጌታ ነው የሚሻለኝ።
አሜን።
ብትወድ አልኩት፣ ብትወድ ልጅህ ነኝ፣ አንተን አልነካ፣ ቤተሰቡን አልነካ፣ ብቀመጥ ደስ ይለኛል እየተማርኩ። አይ ካልክ ደግሞ በቃ አሁን በቃ አለኝ አለ በቃ በቃ አለኝ። አዎ በቃ በቃ እኔ ጌታ ኢየሱስ ለዘላለም ጌታ ነው። እውነት እንዲህ ነው ያልኩት። እኔ ለዘላለም ኢየሱስ ጌታ ነው፣ እንደፈለግክ አድርገኝ ያልኩት። የእውነት ነው የምነግራችሁ። ደግሞ ከመኝታዬ ተነስቼ ስስ ሹራብ በእጅ ስራ የሰራኋት ስስ ሹራብ ብቻ ለቢጃማነት የተሰራች እሷን የለበስኩት ይዞ ቀጥ በቃ ከጮኩ ሌላ መዘዝ አለ። መጮህ አይቻልም። እሱ ሲማታ ብሎ አፍ አውጥቶ መጮህ አይቻልም። ዱላውን እንትኑን ዘነበቿን ቻልኳት። እውነት እኮ ነው የምነግራችሁ። ያቺ ቆዳ በእግዚአብሔር ፊት ነው የምናገረው፣ ዋሽቼ አይደለም የምነግራችሁ። ያቺ ቆዳ ብጥስጥስ አለች ላይ ላይ። አሁን የጽድ እንጨት ነው የሰበረውና አጠገቡ ያስቀመጠው። እሱም አረገኝ። አንድ ጊዜ ጀርባዬ ላይ እየደማ ነው ጀርባዬ። አለቀስኩ። አሁን እምባ እኮ ወጣ። ዋጫት እምባሽን ነው የምንባለው። ከተጮኸም ጉድ ነው። ያ መኝታ ቤት እኔ እና እሱ ብቻ ትርምስምሳችን ወጣ። ኧረ ተው ጋሼ ብለው፣ ኧረ ተው አባቴ ብለው፣ ኧረ ተው ወይ ብለው ላይ በጣም መጣ እምቢ አለኝ። እሺ በቃ አልኩና ብቻ የመኝታ ቤቱን በር ክፍት አደረኩና በጸሎት ውሽ ብዬ ወጣሁ። በቃ እንዲህ ነው አወጣጤ። በር ወጣሁ። ምክንያቱም አይተወኝም፣ ትቻለሁ እስካላልኩ ድረስ አይተወኝም። አሁን እንዲህ ዞርኩና ያኔ የደርግ ወታደሮች ወይም ራሽያዎች ከጣጥቅ ሰፈር ይወጣሉ። ወደ ዘመቻ እየሄዱ ነው። ወደ ዘመቻ እየሄዱ ነው። እነኛ ወታደሮች እየሄዱ እያለ ብን ብዬ ስጠፋበት፣ እኔ ግን ወደዚህ ነው የገባሁት። በእኚህ በአቶ ግርማ ግቢ፣ በዚህ ጎረቤታችን ማለት ነው። በሳቸው ግቢ ገባሁና ይሄ እንደ ጫካ ሳር የሞላው ግቢ ነው የይስ ግቢ። አሁን ባለቤቱ ማን እንደሆኑ እኔ አላውቃቸውም። አሁን ነው እህቶች የሚያሳዩኝ። በዛ ነው ግን አላውቅም። በቃ ሙለው ትምህርት ቤት ነው የምገባው ቤት ነው። እንዲህ ዙረት አይፈቀድም ምናምን። በኋላ እዛ ቤት ገባሁ። እዛ ቤት ስገባ እትዬ ጽጌ የሚባሉት እናታችን ናቸው ያሳደጉንና አይኔ አሉኝ። አቤት አልኳቸው። አይኔ ነው እንዴ ደግሞ ስምሽ? ስቀሽ ቆይ ልበልሽ፣ ሁልጊዜ ሳያቸው ስቃለሁና። በኋላ ነይ ነይ ምን ሆነሽ ነው አሉ። የዛን ሳያዩኝ ይሄ ልብሴ ደም ብቻ
አላየው ይመስክር ትላንት።
አትክልት እያጠጡ ነው። ያንን በአትክልት ጀርባዬ ላይ አቃጠለኝ፣ ጀርባዬ ተቃጠልኩ አልኳቸው። በዛ በአትክልት ማጠጫ ጎማ ጀርባዬን አጠቡት። አይረሳኝም እዚህ ጋር የፈሰሰው ደም።
አስታውሳለሁ ያኔ ስትረዳኝ።
የእውነት ነው የምነግራቸው። አይፋው ሲያልቅ እሱ አለመኖሩን ይሉኝ ተከትሎኛል። በጣም በባዶ እግሩ ነው የሚሮጠው። እዩልኝ አለዛ እሄዳለሁ ነው ያልኳቸው። ከዛ በኋላ ልክ እኔን ካጠቡ በኋላ የሆነ ቲሸርት ከሰጡኝ በኋላ በሂጂ ሄደዋል አሉ። ብን ብዬ እዚህ አጉስታ በታች ነው ያለው። ይሄ ወንድም ወንጌላዊ ነው፣ የሙሉ ወንጌል ወንጌላዊ ነው፣ ደሳለኝ ይባላል። አሁን የህይወት ብርሃን ፓስተር ነው። ከዛ እሱ ጋር ሄድኩ። እሱ ጋር ሄድኩና አይናለም አለኝ። አቤት። ምን ሆንሻል? በቃ ጋሼ አባረረኝ። ኧረ ኢየሱስ ጌታ ነው አለኝ። እንዲህ ነው ያለኝ። በቃ ኧረ ኢየሱስ ጌታ ነው፣ እሱ ያሳድጋል እኮ አለ። እሺ አልኩት። በቃ እንዲህ ነው ያልኩት። እሱ እኮ ያሳድጋል አትፍሪ አለኝ። እሺ አልኩት። ቁጭ አልኩ። ከዛ በኋላ እግዚአብሔር ይመስገን የዛ ሰፈር ሰው እሱም በጣም የሚገርማችሁ ያኔ የአገልጋዮች ብር 80 ብር ነች ደሞዙ። የእውነት ነው የምነግራችሁ። 80 ብር ይዞ እኔን እናቱን እህቱን ያስተዳድራል። የነበረው በረከት የነበረው ፍቅር ይሄ ነው ልላችሁ አልችልም። ከዛ እኔን እያስተዳደረ እያለ አሁን እዛ እሱ ላይ ሸክም መሆን እናት አሉ፣ አሁን ደግሞ ሊያገባ ነው። አሁን የግድ እኔ ምን መሆን አለብኝ? ከዛ መውጣት አለብኝ አሰብኩ። አባቴም እየናፈቀኝ ነው። አባቴ ጋር ልምጣ ስል ብዙ አገልጋይ ልጆችን ይዤ ነው የምወጣው። እዛ አብረን መጽሐፍ ቅዱስ የምናጠናው አብረን ህብረት የነበሩንን ልጆች እዚሁ ይዤ መጥቼ ኮፍያ አደርግና አባቴን በትከሻው እንዲህ ብዬው አልፋለሁ። ምን ነው ልጄ ትመቺኝ ሲል ዝም ብዬ ድምፁን ሰምቼ ብቻ የፍቅሬን ነው የምነግራቸው። ድምፁን ብቻ ሰምቼ በርሬ እሄዳለሁ። አሁን እንዲህ እያልኩ እያልኩ በቃ መጨረሻ ላይ ወደ ሐዋሳ መሄድ አለብኝ አልኩ። እናቴ ሐዋሳ ነች ወላጅ። ተነሳሁና ሐዋሳ ሄድኩ። ሐዋሳ ስሄድ እናቴ ዲላ ሄዳለች አሉ። የሚገርማችሁ ግን የእውነት ነው። የሐዋሳ ክርስቲያን ግን ዝም ብሎ ማንንም ይቀበል ነበር። በቃ ብቻ አንተ መጽሐፍ ቅዱስ ይዘህ ታይ እንጂ ይቀበሉሃል። እንግዳ በተቀባይነታቸው የታወቁ ናቸው ደግሞ። ከዛ አንዷ የት ነው የምትሄጂው አለች። አይ ህይወት ብርሃን ከተማ መሀል ነች እና ህይወት ብርሃን ፕሮግራም ካለ ልካፈል ብዬ ነው። ነገ ወደ ዲላ ሄዳለሁ፣ እናቴ ዲላ ሄዳለች አሉ አልኩት ስል ያው በቃ እዛው ተካፈልኩ፣ እዛው ኖርኩ። ተመልሼ ስመጣ ግን አንድ የምስራች ሰማሁ። የእውነት ነው የምነግራቸው። እዚህ ስፍራ ላይ ቃለ ሕይወት ቤተክርስቲያን ተመስርቷል። እዚህ ስፍራ ላይ ቃለ ሕይወት ቤተክርስቲያን አይታው።
አሜን አሜን።
የእውነት ነው የምነግራችሁ። እንዴ የእኔ እህቶች ደግሞ እዚህ ቤተክርስቲያን አባል ሆነው
ክፉ አይደለህም እንዲህ ነህ ብዬ ከቶ አላወራም። አንተ ለእኔ ነህና መልካም። ክፉ አይደለህም።
የእውነት ነው የምነግራችሁ። ባለፈው ምናልባት መስከረም 8 ላይ ባለቤቷ የሞተ ወደ ሆሳዕና አለች። እሷና ባለቤቷ እዚህ ቃል ይካፈላሉ። እዚህ ቃለ ሕይወት አባል ናቸው። ከዛ አይ እግዚአብሔር ሆይ አመሰግንሃለሁ አልኩ። ከዛ እንደገና ቆይቼ ሄድኩ ወደ ሐዋሳ። ይሄንን ሰምቼ እግዚአብሔርን አመሰገንኩ። ስመጣ ደግሞ ወደ ታንዛኒያ ሄጄ ነበርና ከታንዛኒያ ስመለስ ህይወት ብርሃን እዚህ ስራ ትሰሪያለሽ ትለኛለች። ህይወት ብርሃን ቤተክርስቲያን እሺ አልኩ። ካላችሁ እሺ፣ እኛ እኮ ጌታ ነው ያለን እንጂ እኮ አንቺ ለምነሽን አይደለም፣ አንቺ አልመጣሽም። እሺ ትንሽ ስራ ነው፣ እሺ ትንሽ ስራ እሰራለሁ። እኔ ጌታ እኮ ነው እንጂ እኔ በራሴ የሆነልኝ ነገር የለም አልኳቸው። ከዛ አሁን ካሳንችስ ነው ያለው ህይወት ብርሃን Bible School አለ፣ Pentecostal Bible College አላት እና እዛ ውስጥ ቀጠሩ። እዛ 9 ዓመት ሰራ። 9 ዓመት ስሰራ ይሄ ቁጥር 11 or 10 ቃለ ሕይወት ተብሎ ነው የተመሰረተው። እዚህ ተከራይቶ ሲነበርና እግዚአብሔር ከምንም አይደለም ይሄንን ቦታ ልል የፈለግኩት ይሄንን ከምንም አይደለም ያመጣው እና ይሄ ቦታ ደግሞ ለዚህ ሰፈር ያስፈልጋል። የእውነት ነው የምነግራችሁ።
አሜን።
ምን አልኩ? ኢየሱስ ጌታ ነው እያልኩ ነው ከቤት የወጣሁት። በኋላ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው እያልኩ ስወጣ እዚህ ጋር ስገባ ድምፄ ጠፋበት አባቴ። ከዛ ወደ ቤት ተመልሷል እሱ። ወደ ቤት ሲመለስ አሁን በየቤቱ አንድ ክርስቲያን የለም፣ ጠንቋይ እንጂ በሰፈሩ ላይ ጴንጤ የሚባል እኔና የእህቴ ባለቤት አባት እዚህ ታች አቶ አየለ የሚባሉ ከኬንያ መጥተው እቤታቸው እዚህ እኔና እሳቸው ብቻ ነን እዚህ ሰፈር። ከዛ እግዚአብሔር ይመስገን ዛሬ ደግሞ በእያንዳንዱ ቤት ጴንጤ የለም የሚባልበት ቤት የለም። የእውነት ነው የምነግራችሁ።
አሜን። ክብር ለእግዚአብሔር። ሃሌሉያ።
ኢየሱስ በእያንዳንዱ ቤት ገብቷል።
አሜን።
የእውነት ነው የምነግራችሁ።
አሜን።
በእያንዳንዱ ቤት ስመጣ አለሽ የማይለኝ ሰው የለም። እዚህ ሰፈር አባቴ ብዬ ስመጣ አንቺ አለሽ? አዎ አለው። ኢየሱስ ጌታ ነው። የእውነት ነው እንዲህ የሚለው አለሁ እኔ ኢየሱስ ጌታ ነው። የሚገድል አምላክ አይደለም የማመልከው፣ የማመልከው ክርስቶስን ነው። ሕይወት የሚሰጠውን ነው።
አሜን።
ብትወዱ እመኑና ዳኑ። እኔ የተባልኩት እመኝ እንጂ አንቺና ቤተሰብሽ ትድኛለሽ ነው የተባልኩት አልኳቸው። ስላቸው በይ አንቺ ማን ይችላል እንዲህ ነው፣ አንቺ ማን ይችላል? አዎ ጌታን ማን ይችላል? እኔ ሳይሆን ጌታን ማን ይችላል? እንዲህ እያልኩ እያለ አሁን ደግሞ ቃለ ሕይወት ቤት ሰርታ ሲሄድ ጸጋ ታድሶ አይደለም ትንሣኤ ትንሣኤ ይገባል። ትንሣኤዎች ደግሞ በጣም ይጸልያሉ። በጣም የሚገርመው ነገር ካላችሁ ጌታ ይባርካችሁ። ትንሣኤዎች አሉ እዚህ አሉኝ። እኔ information የሚደርሰኝ ከእህቶቼ ነው። አንዱ አዎ አመስግኑ እንዲህ ነው የምላቸው። እቺ እህቴ በተለይ በጣም የጸሎት ሰው ናት፣ አገልጋይ ናት። ደግሞ የምጸልየው ስትሰጠኝ ምርኮ ስትሰጠኝ እለዋለሁ ጌታ የሚበሉ እንጀራ አድርገህ ስጠኝ። እኔ ወንጌል መስበክ አልችልም፣ እነሱ ግን የሚበሉ ለድሃ አደጎች የሚበሉ እንጀራ አድርገህ ስጠኝ ማለት ምንድን ነው? ወንጌልን የሚሰብኩ የተሰጡ እህቶች አድርገልኝ እያልኩ ነው የምናገረው የነበረው። ጌታን የምለምነው እውነት ነው የምነግራችሁ። ዛሬ የሚበሉ እንጀራ አድርጎ ሰጥቶልኛል።
አሜን። አሜን።
ባሉበት ቦታ ሁሉ ወንጌልን በድንቅና በተአምራት የሚሰብኩ እኔ የመጀመሪያ ሆኜ ይሄንን አላደርገውም፣ እነሱ ግን ያደርጉታል። እየሰሩም ነው ያሉት።
አሜን።
ጌታ ኢየሱስ። ከዛ በኋላ ደግሞ መጡና ጸጋ ተሐድሶች በዛ መሀል ነበሩ፣ በመሀል መንገድ ነበሩና እነኛ ትንሣኤዎች ወጡና ደግሞ ጸጋ ተሐድሶች መጡ። ወይ ጌታ ኢየሱስ አልኩት እኔ ጌታ ሆይ አንተ እኮ የምትሰማ አምላክ ነህ፣ አንተ የሁሉ የበላይ ነህ። ድንቅና ታምራትን በዚህ ሰፈር ጠንቋዮችን ጨርሰህ እንዲህ ነው ያልኩት፣ ጠንቋዮችን ጨርሰህ ብቻህን ታምራት የምታደርግ አምላክ ነህ። ስለዚህ እኔ አከብርሃለሁ አልኩት። ባለሁበት ቦታ ሁሉ ይሄንን እየመሰከርኩ እያለ እግዚአብሔር ደግሞ ይህን ቤተክርስቲያን ተከለ።
አሜን።
የእውነት ነው። ደግሞ ቢሆንስ ምን ቢሆን ጥሩ ነው? እኔው መጥቼ ማህበርተኛ ሆኜ ቁጭ
አሜን።
ጌታ ኢየሱስ ይባርካችሁ። በእውነት ነው የምነግራችሁ። እኔ እግዚአብሔር በዚህ ቤት ውስጥ ያልተናገረኝ ያላደረገልኝ አንድም ነገር የለም። ከቀድሞ በበለጠ በበለጠ ነው ያደረገልኝ። ምን አደረገልሽ ብትሉ እግሬን በሽተኛ ነበርኩ። እዚህ ነው መጥቼ የተፈወስኩት። ዛሬ ልመስክር።
አሜን። እልልታ ለጌታ ክብር አምጡ።
ሁለተኛ ነገር ደግሞ ቤተሰቤ ይታመማል። እንጀራ እናቴ ታማለች። ከሞተች በኋላ ነው ነፍስ የዘራች። ጌታ ሆይ እዚያ ጸልዬ የወሰድኩትን የክርስቶስን ደም ውሃ እሱን ባፏ ውስጥ ስከት ነፍስ ዘርታለች። አንድ ትንሽ ብላቴና አመት ያልሞላው ልጅ፣ አመት ያልሞላው ልጅ ከሞተ በኋላ ነፍስ ዘርቶ ተነስቷል። ከዚህ የወሰድኩትን ውሃ ያን እንደውም ከዛ ጋር ነው የሰጠኝ አስተማሪ፣ ከዛ ጋር ሰጠኝ አጠጪው አለኝ። እሺ አልኩና ያ ብላቴና ጠጣው። 9 ወር ልጅ ነው። ልክ ሲጠጣ እማ ማለት ጀመረ። የክርስቶስ ደም ሕይወት ይዘራል።
አሜን።
በዘመኔ አይቻለሁ።
አሜን።
ስለዚህ እኔ በዚህ ቤት ተጠቅሜበታለሁ። በዚህ ቤት የተጠቀማችሁ ዛሬም ፈውስ ያገኛችሁ፣ ዛሬም ክርስቶስ ለእናንተ በነብይ በኩል የተጠቀመባችሁ ሰዎች፣ የተጠቀመበት ሰዎች፣ የተጠቀማችሁ ሰዎች ለዚህ ቤት የሚያስፈልገውን ነገር እናድርግ። እኔ ይህንን ነው የምለምናችሁ። እናድርግ፣ እናድርግ። ጌታ ኢየሱስ እኮ ታምረኛ ነው። እሷ ድሃ ሆኖ አይደለም። ጌታ እኮ ሰጪ አምላክ ነው። ጌታ እኮ ሁሉ በሁሉ የሆነ አምላክ ነው። ስለዚህ ያለንን ነገር ለወንጌል ስራ የሚጠቅመውን ነገር እናድርግ። ዘራችንን እንዝራ። የተፈለገውን ነገር እንስጥ።
አሜን።
በሌላ በምንም አትውሰዱት። በቃ በምንም ስለተደረገልን ህይወትን አገኘን። ከሞት የታደገው የለም። እንደውም ከሞት እኮ ቤተሰቤን ታደገልኝ እያለች ነው። እናቴን አዳነልኝ እያለች ነው። እኔ እኮ እህቶቼን፣ ልጆቼን፣ እናቴን ጠብቆልኝ ነው። ስለዚህ እንስጥ። በመስጠት በረከት አለ።
አሜን።
የተሰጠ ሰው ደግሞ ህይወቱን ኑሮውን ሁሉ ለጌታ የሰጠ ሰው ገንዘቡን ሊሰጥ አይሰስትም። ጌታ ይርዳችሁ፣ በረከት ያብዛላችሁ።
አሜን። አሜን።
ስጡ፣ እንስጥ።
አሜን።
ወርድ በሸለቆ ስወጣ ተራራ ያን አይቼሃለሁ ለእኔ ስትራራ። መልካም ነገር ዘውትር ከአንተ ይቀዳል፣ በጎነት ዘውትር ተወርቶ በዚያ ያልቃል። አስታውሳለሁ ያኔ ስትረዳኝ ባይኔ አይቻለሁ፣ ግነ ብዬ መሰክራለሁ። አስታውሳለሁ ያኔ ስትረዳኝ ባይኔ አይቻለሁ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ባለው የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን እንደሚችሉ እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የመልሕቅ ቲቪ ቤተሰቦች፣ በዚህ የእግዚአብሔር መንግስት አገልግሎት ላይ የወንጌሉን ስራ አብራችሁን መስራት እንዲሁም ከእግዚአብሔር ሰው ነቢይ ጃፕ አገልግሎት መደገፍ ለምትፈልጉ በ screen ኑ በሚታየው የቤተ ክርስቲያኗ account ላይ መባችሁን፣ አስራታችሁን፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር ለመጸለይ ጸጋን ለመካፈል ከካሜራ እይታ ውጪ መገልገል ለምትፈልጉ በስልክ ቁጥራችን በ0913 62 18 01 ላይ በመደወል መመዝገብ የምትችሉ መሆኑን በታላቅ ደስታ እንገልጻለን። የመልሕቅ ዓለም አቀፍ ቤተ ክርስቲያን፣ እኛ እንጸልያለን፣ ኢየሱስ ይፈውሳል።